አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ዕለታዊ ሀሩን ሚዲያ መረጃችን ተጀምሯል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆያለሁ። በቅድሚያም ወደ ሀገር ውስጥ መረጃዎቻችን እናልፋለን። እነ ወንድም ቢላል ማይዶ በዋስ ከእስር ቤት መለቀቃቸው ተገለጸ። በደቡብ ኢትዮጵያ ክልል በደቡብ ኦሞ ዞን ከሰኔ 14 ጀምሮ በእስር ላይ ይገኙ የነበረው ወንድም ቢላል ማይዶ ኡስታዝ ሙስጠፋ አስታጥቄን ጀምሮ አብረው የታሰሩ አንድ አባት በ5,000 ብር ዋስ መለቀቃቸው ተገልጿል። ቢላል ማይዶ ከእስር እንደወጣ ከሀሩን ሚዲያ ደቡብ ስቱዲዮ ባልደረባችን ከሆነው ከአብዱልመጂድ አህመድ ጋር ቆይታ ያደረገ ሲሆን ከጎኑ በመሆን ድምፅ ለሆናችሁት እንዲሁም ዱዓ ስታደርጉለት ለነበራችሁ በሙሉ ምስጋናውን አቅርበዋል። የቢላል ማይዶ ክስ አለመቋረጡ የተገለጸ ሲሆን በዚህ ጉዳይ ላይ ሀሩን ሚዲያ ተጨማሪ መረጃዎች እንደምናደርስ ከወዲሁ ለመግለጽ እንወዳለን። በመጀመሪያው ናዳ የተጎዱትን ለማውጣት ርብርብ ውስጥ የነበረው ማህበረሰብ በአደጋው ማለቁን የጎፋ ዞን ፖሊስ አስታወቀ። በጎፋ ዞን ገዜ ወረዳ በደረሰው የመሬት ናዳ ከ229 በላይ ሰዎች መሞታቸው ተገልጿል። እስካሁን በተደረገው ፍለጋ ሴቶችና ህጻናትን ጨምሮ 148 ወንዶችና 81 ሰዎች በድምሩ የ229 ሰዎች አስክሬን የተገኘ ሲሆን የአስክሬን ፍለጋ አሁንም ተጠናክሮ መቀጠሉ ተገልጿል። የሟቾች ቁጥር ከዚህ በላይ ሊያሻቅብ እንደሚችልና የነፍስ አድን ስራውም ተጠናክሮ መቀጠሉ ተነግሯል። ቲክቫህ ኢትዮጵያ የጎፋ ዞን ፖሊስ አዛዥ ኢንስፔክተር ታረቀኝን አጥናፉን ያነጋገራቸው ሲሆን ሁኔታው እጅግ አሳዛኝ ነው ብለዋል። በመጀመሪያው ናዳ የተጎዱትን ለማውጣት ርብርብ ውስጥ የነበረው ማህበረሰብ በአደጋው ማለቁንም ገልጸዋል። አዛዡ ከእነሱ አባላት ውስጥ የወንጀል መከላከል ኃላፊው ጓደኛቸው ወጣቶችን እያስተባበረ የመጀመሪያው ተጎጂዎችን ለማውጣት ሲጥር አብረውት ከነበሩት ጋር ቀድሞ መሰዋቱን ተናግረዋል። ኢንስፔክተር ታረቀኝ አጥናፉ እንደገለጹት 160 አስክሬን እንደተቆጠረና አሁንም ሟቾች እየተገኙ እንደሆነ ገልጸው ነበር። በኋላ በተገኘው መረጃ የሟቾች ቁጥር 229 ደርሷል። የፖሊስ አዛዡ ጉዳት ደርሶባቸው ወደ ሕክምና የተወሰዱት ቁጥር ማወቅ አለመቻሉን ገልጸዋል። አሁን ላይ ትልቅ ችግር የተፈጠረው በሕይወት የተረፉትን ወደ አንድ ቦታ ካሰባሰብናቸው በኋላ የአልባሳትና የምግብ እጥረት በመፈጠሩ ነው በማለት ማህበረሰቡ እገዛ እንዲያደርግ ጠይቀዋል። አደጋው የደረሰበት አካባቢ የመንገድ ችግር ያለበት መሆኑ ሟቾችም ሆነ ተጎጂዎች ከቦታው የማውጣትና ወደ ሕክምና የመውሰድም ሆነ አስፈላጊ ቁሳቁሶችን የማመላለስ ስራ በሰው ኃይል መሆኑ ሁኔታውን ከባድ እንዳደረገው አስረድቷል። ሀሩን ሚዲያም ለመላው የኢትዮጵያ ሕዝብ በደረሰው አደጋ መጽናናቱን እንመኛለን። የ5 ሚሊዮን coder initiative ምዝገባ በይፋ ተጀመረ። Initiative በተባበሩት አረብ ኤሚሬትስና የኢትዮጵያ መንግስት የሚተገበር ሲሆን በሀገር አቀፍ ደረጃ ያሉ 5 ሚሊዮን ወጣቶችን በኦንላይን የ coding ስልጠና የሚወስዱበት ነው። ስልጠናው በዋናነት በ web programming፣ በአንድሮይድ ማበልጸግ፣ data science እና artificial intelligence መሰረታዊ የዲጂታል ክህሎት ላይ ትኩረት ያደረገ ነው። ከ initiative ማስጀመሪያ በተጓዳኝ የዲጂታል ኢትዮጵያ ጉዞ ላይ ትኩረት ያደረገ የፓናል ውይይት ተካሂዷል። በውይይቱ ከተሳተፉት መካከል የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ initiative የትምህርት ዘርፉ ብቁ ትውልድ ለመገንባት በሚያከናውነው ስራ ላይ ከፍተኛ አበርክቶ እንዳለው አብራርተዋል። የስራና ክህሎት ሚኒስቴር ወይዘሮ ሙፈሪያት ካሚል በበኩላቸው ቴክኖሎጂ ከስራ ፈጠራ ጋር የሚተሳሰር ዘርፍ መሆኑን ጠቁመዋል። የወጣቶች ዲጂታል አቅም ለመገንባት የተሰጠው ትኩረት ደግሞ ግብርናን ጨምሮ የተለያዩ መስኮችን ለማዘመን የተያዘውን ውጥን እውን ለማድረግ እንደሚያግዝ ነው የተናገሩት። የተባበሩት አረብ ኤሚሬትስን ወክለው በፓናሉ የተሳተፉት አብዱልአዚዝ አልጃዘሪ በኢትዮጵያ የዲጂታል ቴክኖሎጂን እውን በማድረግ ረገድ ከፍተኛ ቁርጠኝነት መኖሩን እንደታዘቡ ተናግረዋል። ይህ ደግሞ በ initiative የተያዙ ግቦች እንዲሳኩ ከፍተኛ ሚና እንዳለው ጠቁመዋል። ቴክኖሎጂ የዓለምን ነባራዊ ሁኔታ በእጅግ እየቀየረ ስለመሆኑ አንስተው ከዚህ አኳያ ለዘርፉ ቅድሚያ መስጠት ይገባል ብለዋል። በሌላ በኩል initiative በኢትዮጵያ ክህሎት ያለው የሰው ኃይልን በመገንባት ትልልቅ ዓለም አቀፍ ኩባንያዎችን በአገልግሎቱ ዘርፍ ኢንቨስት እንዲያደርጉ የሚያግዝ ነው ሲሉ ገልጸዋል። ስለሆነም ኢትዮጵያውያን ተመዝግበው ስልጠናውን እንዲወስዱ ጥሪ ቀርቧል።
በሳውዲ አረቢያ ከእስር ላይ ከነበሩ ኢትዮጵያውያን ውስጥ 1180 የሚሆኑት ሀገር ቤት መግባታቸው ተገለጸ። በሳውዲ አረቢያ በተለያየ ምክንያት እስር ላይ ከሚገኙ ኢትዮጵያውያን ውስጥ 1180 የሚሆኑት ወደ ሀገር ቤት መግባታቸው ተገልጿል። ከሚያዝያ ጀምሮ እየተከናወነ በሚገኘው ዜጎችን ወደ ሀገር ቤት የመመለስ ስራ ከ67,500 በላይ ኢትዮጵያውያን ወደ ሀገራቸው መመለሳቸው መቻሉ ተዘግቧል። በሐረሪ ክልል በቅርስ ጥበቃና በእንክብካቤ የተከናወኑ ስራዎች የቱሪዝም ልማቱን እያሳደጉ መሆኑ ተገለጸ። በሐረሪ ክልል በተጠናቀቀው በጀት ዓመት በቅርስ ጥበቃና እንክብካቤ ላይ የተከናወኑ ስራዎች የቱሪዝም ልማት እያደገ እንዲመጣ ማድረጋቸውን የክልሉ ባህልና ቅርስ ቱሪዝም ቢሮ ገለጸ። የቢሮ ኃላፊ አቶ ተወልደ አብዶሽ ለኢዜአ እንደገለጹት በ2016 በጀት ዓመት የጀጎል ዓለም አቀፍ ቅርስን ጨምሮ በክልሉ ከተማና ገጠር ወረዳዎች ለሚገኙ ታሪካዊና ጥንታዊ ቅርሶች የጥበቃና እንክብካቤ ስራዎችን መሰራታቸው ተገልጿል። የጀጎል ዓለም አቀፍ ቅርስ ለነዋሪውና ለጎብኚዎች ሳቢ በማድረግ በክልሉ የተለያዩ ባለድርሻ አካላትን በማስተባበር 5600 ሜትር የውስጥ ለውስጥ መንገድ መገንባቱንም ተናግረዋል። ከቅርሱ መግቢያ በሮች አንዱ ለሆነው ስጉጣት በሪ እንዲሁም የአውበር ሀሌ አዋችና በጀጎል ውስጥ ለሚገኙ ባህላዊ ቤቶች እንዲሁም የፈረንሳዊ ማዕከልን የእድሳት ስራዎች መከናወናቸው ተገልጿል። በኢትዮጵያ ሀገራዊ ምክክር አስተባባሪነት የሚካሄደው የቤኒሻንጉል ጉሙዝ ክልል የአጀንዳ ማሰባሰብ የውይይት መድረክ ዛሬ በይፋ ተጀምሯል። ዝርዝሩን ባልደረባችን ከማል ኑርዬ እንደሚከተለው ያቀርበዋል።
ሙስሊሙን ማህበረሰብ ወክለው በሀገራዊ ምክክሩ ላይ የሚሳተፉ ሙስሊሞች የሙስሊሙን አጀንዳ በተገቢው መልኩ እንዲያቀርቡ ጥሪ ቀርቧል። የኢትዮጵያ ሀገራዊ ምክክር ኮሚሽን በክልሎች የመጀመሪያ የሆነውን የአጀንዳ ልየታ በዛሬው ዕለት በቤንሻንጉል ጉሙዝ ክልል አሶሳ ከተማ ጀምሯል። ይህን አስመልክቶ ሀሩን ሚዲያ የክልሉ መጅሊስ ዋና ጸሐፊ ከሆኑት ኡስታዝ ተምኪን አብደላህን ያነጋገረ ሲሆን እርሳቸውም በምላሻቸው በቤንሻንጉል ጉሙዝ በነበረው የተሳታፊ ልየታ በሚደረግበት ወቅት መጠነኛ ቅሬታ ቢኖርም ከሌሎች ክልሎች አንጻር ሙስሊም ተሳታፊዎች የተሻሉ መሆናቸውን የገለጹት ዋና ጸሐፊው ሙስሊሙን የወከሉ ተሳታፊዎች የሙስሊሙን ማህበረሰብ አጀንዳ በሚገባው ልክ እንዳቀርቡም ነው ጥሪያቸውን ያቀረቡት። ከዚህ ጋር በተያያዘ የግንዛቤ ማስጨበጥ ስራ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር በጋራ በመሆን ቀድመው መስራታቸውን ያነሱ ሲሆን ይህ በዘመናት አንድ የሚገኝ ትልቅ ዕድል በመሆኑ ሙስሊሙ ማህበረሰብ በንቃት እንዲሳተፍ ጥሪ አቅርበዋል። የሀገራዊ ምክክር ኮሚሽን በቤንሻንጉል ጉሙዝ የሚያደርገው የአጀንዳ ልየታ እሁድ የሚጠናቀቅ ሲሆን የክልሉ መጅሊስ እሁድ በሚደረገው የማጠቃለያ መርሃ ግብር ላይ አጀንዳዎቹን ያቀርባልም ተብለዋል።
ከዛሬ ጀምሮ ላይ እንትኑ መግቢያ ላይ ዛሬ የመክፈቻ ፕሮግራሙ ላይ ነው የተገኘ ነው እንጂ እንደ ሃይማኖት ተቋማት ከእሁድ final ላይ ማለት ነው እነዚህ ከወረዳዎች ከተመለመሉት እና እጩዎች ከተመረጡ በኋላ ከነሱ ጋር በሚደረገው ውይይት ላይ ነው እኛ እንደ ሃይማኖት ተቋማት እንደ መጅሊስ የምንሳተፈው 15 ሰዎች ኮታ ተሰጥቶናል። እሱ ላይ እንሳተፋለን። ከዛ ውጪ ግን ከተለያዩ ወረዳዎች ማህበረሰቡን ወክሎ የመጡ ሙስሊም ማህበረሰቡ ተወካዮች ጋር ግን ትናንትና ከፌዴራል መጅሊስ በመጡ ሰዎች የግንዛቤ ማስጨበጫ ፕሮግራም ነበረ፣ ቀን ሙሉ ማለት ነው። ከ60 ሰዎች አካባቢ የሚሆኑ ሰዎች ጋር የሙስሊም አጀንዳዎቹን ከወረዳዎቹ ጀምሮ መነሻ አድርጎ እንዲነሱ አጀንዳዎቹን በፌዴራል የተለየው አለ፣ የፌዴራል መጅሊስ የተለየው አጀንዳዎቹን ታውቋቸዋለህ። እነዛ ዙሪያ ትናንትና ግንዛቤ ማስጨበጫ ፕሮግራም ነበረን እንደ መጅሊስ። ስለዚህ እነዛን ሰዎች feed የማድረግ አጀንዳዎቹን የማሰራጨት ስራ ሰርተናል። ከታች ጀምሮ አጀንዳዎቹ እየተነሱ እንዲመጡ፣ ካልተነሱ ደግሞ እኛ እንደ እስልምና ጉዳዮች በተሰጠን ኮታ ላይ ከእሁድ ጀምሮ በሚኖረው ላይ አጀንዳዎቹን ለማንሳት ዝግጅት እያደረግን ነው ያለነው።
እንደው ወደ ኋላ ልመልስህና በክልሉ የሙስሊሙ ተሳትፎ በተለይ የተሳታፊ ልየታ በሚደረግበት ወቅት የሙስሊሙ ተሳትፎ ምን ያክል ነው? በደንብ ተሳትፏል ወይስ በሚገባው ልክ አላገኘም? ያሲ ሀሳብህን አጋራኝ።
አሁን እሱ ብዙዎቹ አጋጣሚ ሆነው የክልሉ በተለይ አሶሳ ወረዳ፣ አሶሳ ዞን አካባቢ ያሉት 9 ወረዳዎች እና ማኦኮሞ ልዩ ወረዳን ጨምሮ almost ማህበረሰቡ ሙስሊም ነው። ስለዚህ almost የተደረገው ልየታው ከወረዳዎች ሲመለመሉ ሙስሊሞች ናቸው የተመለመሉት።
Okay።
በኮታ ደረጃ ከሌላ ክልል አንጻር ስናየው የተሳታፊ ሙስሊም ቁጥር ብዛት አለው። በመረጃ የተደገፈ እንኳን ባይሆን ከመጀመሪያውኑ ወረዳዎቹ 100% ሙስሊም በመሆናቸው ልየታ ላይ የተሳተፉ ከቀበሌዎችም ከወረዳዎችም ተመልምለው የመጡት ሙስሊሞች ናቸው ብዙዎቹ።
ቀጣይ ደግሞ ከውጭ ወደ መራረጥናቸው መረጃዎቻችን እናልፋለን። በሊቢያ በአንድ ቀን 61 የቁርአን ሀፊዞች ተመረቁ። በሰሜን አፍሪካዊቷ ሀገር በሊቢያ የሚገኘው አልአንዋር መድረሳ 61 የቁርአን ሀፊዞች ማስመረቁ ተገልጿል። በዚልታን ከተማ የሚገኘው የቁርአን ሂፍዝና ሳይንስ ማዕከሉ ላለፉት 35 ዓመታት በርካታ ተማሪዎችን ተቀብሎ ሲያስተምር መቆየቱ ተዘግቧል። በምረቃ ስነ ስርዓቱ ላይ የዚልታን ከተማ አስተዳደር ከፍተኛ የስራ ኃላፊዎች፣ ዑለማዎች እና መሻይኮች እንዲሁም የተመራቂ ተማሪ ቤተሰቦች መገኘታቸውን ከሊቢያዋን የዜና ምንጭ ያገኘነው መረጃ ያመላክታል። የፍልስጤም ተቀናቃኝ ኃይሎች ጋዛን ከጦርነቱ በኋላ የሚያስተዳድር ጊዜያዊ የሽግግር መንግስት ለማቋቋም መስማማታቸው ተገለጸ። ሐማስና ፋትህ የ17 ዓመት ክፍፍላቸውን በማቆም ለፍልስጤም አንድነት በጋራ ለመስራት ተስማምተዋል። የሁለቱ ተቀናቃኞችን ጨምሮ 14 የፍልስጤም የፖለቲካ ኃይሎች ተወካዮች በቤጂንግ ሲያደርጉት የቆዩት የእርቅ ንግግርና ድርድር መጠናቀቁን ሲጂቲኤን ዘግቧል። የቻይና የውጭ ጉዳይ ሚኒስቴር ዋንግ ዪን በተገኙበት ልዩነታቸውን በማጥበብ ለፍልስጤም አንድነት በጋራ ለመስራት በመስማማት የቤጂንግ ስምምነት ፈርመዋል ተብሏል። ሐማስና ፋትህ ባለፈው ሚያዝያ ወር በቻይና ንግግር ማድረግ መጀመራቸው የሚታወስ ሲሆን የፋትህ መሪው መሐሙድ አባስ በቅርቡ በጋዛ ለቀጠለው ጦርነት ሐማስን ተጠያቂ ማድረጋቸው ንግግሩን ያውካል ቢባልም በዛሬው ዕለት ከስምምነት ደርሰዋል። ለ3 ቀናት ከተካሄደው ንግግር በኋላ የቤጂንግ ስምምነት መፈረሙን ያደነቁት የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ የፍልስጤም ተቀናቃኝ ኃይሎች ጋዛን ከጦርነቱ በኋላ የሚያስተዳድር ጊዜያዊ የሽግግር መንግስት ለማቋቋም ከስምምነት መድረሳቸው ተናግረዋል። ስምምነቱ ሐማስ የፍልስጤም አስተዳደር ከእስራኤል ጋር የደረሰውን የሰላም ስምምነት እንዲያከብር የሚያደርግ ቢሆንም ለእስራኤል ሉዓላዊ ሀገርነት እውቅና ያልሰጠበት በመሆኑ እስራኤልና አሜሪካ የአንድነት መንግስቱን እውቅና አንሰጠውም ብለው ኢኮኖሚያዊ ማዕቀቦች ጥለው እንደነበር ይታወሳል። ይህ የሐማስና ፋታህ የአንድነት መንግስት በአጭር ጊዜ እንዲፈርስና ግጭት እንዲቀሰቅስ ምክንያት መሆኑ ይታወሳል። እስራኤል ምዕራባውያን አጋሮቿ ሐማስን በሽብርተኝነት በመፈረጅ ዌስት ባንክን ለሚያስተዳድረው ፋታህ ደግሞ ዓለም አቀፍ እውቅና በመስጠት የፍልስጤም የነጻነት ትግልን በሁለት ጎራ ከፍለውት ነበር። በቻይና አደራዳሪነት የተደረሰው ስምምነት ተፈጻሚ መሆን ከቻለ ግን ሁለቱም ኃይሎች ለአንድ ዓላማ በጋራ በመታገል የፍልስጤምን ነጻነት በአጭር ጊዜ ማረጋገጥ እንደሚቻል እንደሚገመት ተገልጿል። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊ የሀሩን ሚዲያ መረጃችን ተጠናቋል። ሲራጅ ሙሰማ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።